አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማሂር ቤተሰብ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ በያላችሁበት። Like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ። አዲስ ከሆናችሁ ማለት ነው። ነባሮችም share አድርጉ። እንግዲህ ተጠፋፍተናል። በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ ምን እየተመለከተ ይመስላችኋል? መጀመሪያ እንዴት ናችሁ? ሰላም ናችሁ? በቪዲዮ መጥቼ አላቅም። በጣም ናፍቃችሁኛል፣ ተናፍቃችኋል። በደንብ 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 ሰላምታ አቅርቡልኝ በ comment ማለት ነው። ናፍቆታችሁ የሚለየ የበዛ ነው። በተረፈ ለምን ጠፋሽ፣ እንዴት ጠፋሽ፣ እስከ ዛሬ ምን አጠፋሽ ብላችሁ ለጠየቃችሁኝ እንግዲህ ያው እንዲቻለች አበባ ይዤላችሁ መጣሁ። በመጥፋቴ አበባ የሚወድ ማን ነው? እኔ አበባ በጣም ወዳለሁ፣ ግን ይሄ አሁን ተፈጥሮ አይመስልም፣ ሰው ሰራሽ ይመስላል፣ ግን እርጥብ ነው፣ እርጥብ ነው። ገና ሽታው ፏ ያለ ነው እና ሽታው ለየት ያለ ነው። በቃ በጣም ቆንጅዬ አበባ እና በጣም የሚያምረው ግን በቪዲዮ ላይ አያምርም። በአካል ብታዋት ግን በጣም ታምራለች፣ ወድጃታለሁ። ለማናቸው like እያደረጋችሁ እና ዛሬ ያው ሰላም ለምን አልላቸውም፣ ለምን ጠፋሁ፣ ለምንድን ነው የሚለውን ነው ማብራራላችሁ። እንግዲህ አንደኛ ስራ ነው፣ ሁለተኛ ያው ቻናሌ ያለበትን ሁኔታ ታውቃላችሁ አብዛኞቻችሁ፣ ሁላችንም እየተፈተንበት ያለነው ነገር ነው። ግን ዱአ አድርጉ እስኪ በሰሞኑ አዲስ ነገር ይኖራል፣ አዲስ ነገር ይመጣል ብዬ አስባለሁ። ለውጥ ለውጥ ነው ነውጥ ብቻ የሆነ ነገር ጠብቃለሁ ማለት ነው። በዚሁ አጋጣሚ ሀገራችን አሁን ይሄ የሱፍ አበባ አይመስልም፣ የኑግ አበባ የሱፍ አበባ ይመስላል። መታቁ ገጠር ላይ ያደጋችሁ ማለት ነው። እነሱ ማንኛውንም ተፈጥሮ ነገር ይጠቀሙበታል። እኛ ግን አሁን ይሄንን ቢያዩት እኛ ሀገር ሰው ማለት ነው እንዴ ቤት ይዘውት አይመጡም። ግን ለመደሰት ትንሽ ነገር ይበቃል። ከዚህ ትምህርት ይዘን ሄደን ሀገራችን ላይ የምንተገብረው ያድርገን። በትንሽ ነገር አካባቢያችን ላይ በሚገኝ ግቢያችን ላይ በሚገኝ ነገር ቤታችን ማስዋብ፣ ፍቅር መገላለጽ ለባሎቻችን፣ ለጓደኞቻችን ብቻ። አሁን ወደ ወሬ ስመለስላችሁ እንግዲህ ሰሞኑን አዲስ ነገር ጠብቃለሁ። ዱአ አድርጉ፣ የመጨረሻ ተስፋዬ ነው እና እንዲስተካከልልኝ ዱአ አድርግልኝ። አሁን በጣም ደክሞኝ ስራ ውዬ እንግዳ ነበረብኝ፣ ግን ቪዲዮ ሳልሰራ አላድርም። ዛሬ ፈለገ ይምጣ ብዬ ዛሬ ብዙ ለየት ያለ ነገር አለ እዚህ ቤት። በጣም ደስ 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 የሚሉ ስጦታዎች መጥተዋል፣ አበባዎች መጥተዋል። ግን ለመቀረጽ አልተመቸኝም። ይሄ ራሱ ያለበት ቦታ ትንሽ ጸጥ ያለ ቦታ ስለሆነ ለብቻዬ ቁጭ ብዬ ላውራችሁ ብዬ ነው ማለት ነው። እንግዲህ ጥሩ ምኞታችሁን በ comment ግለጹልኝ። በሚቀጥለው ቪዲዮ ጥሩ ነገር ይዤ እንዲመጣ። ሰሞኑን ቻናሌ ተስፋ ላይ ነው። እንግዲህ ተስፋ አለ ብያለሁ። እንዴት እንደሚያደክም እንዴት እንደሚሆን ያው ሁኔታውን ታውቁታላችሁ። የምታውቁት ታውቁታላችሁ፣ የማታውቁት ደግሞ አዲስ ጀማሪዎች በዚሁ አጋጣሚ ያው ቻናላችሁን ከለፋችሁበት አይቀር ሕግና ደንቡን ጠብቃችሁ ስሩ። ተው የተባላችሁትን ነገር ተው፣ አድርጉ የተባላችሁትን ነገር አድርጉ። እንደዛ እላችኋለሁኝ። በተረፈ እንግዲህ እድላችሁ ሞክሩ። ሁሉም እድል ነው እና እንደዛ ነው እላችኋለሁኝ። እንግዲህ ምንም ማድረግ አልችልም። አሁን የመጨረሻ እድሌን ሞክራለሁ። ከዛ ከተሞሸርኩኝ ደስ ይለኛል። ካልተሞሸርኩ እንግዲህ ያው የምናየው ነው ማለት ነው። የሰው ተስፋ አይቆርጥም፣ ተስፋ አለ ወደፊት ማለት ነው። እና በጣም ደክሞኝ ውዬ ግን ናፍቃችሁኝ ትንሽም ቢሆን ላጫውታችሁ ብዬ ነው ማለት ነው። እንግዲህ ያው የሰው ቤት የሰው ነው፣ የሰው ሀገር የሰው ነው። ብዙ ጊዜ አይመችም። ስራም አለ፣ ስራም ይበዛብኛል። ለዛም ለዛም ነው። ለማናቸውም እንግዲህ የጠፋሁት ቻናላችሁ ጥሩ ነገር።
ስታዩበት የለፋችሁበት የደከማችሁበት ጥሩ ነገር ተስፋ ሲሰጣችሁ ስሩ ስሩ ይላችኋል። ተስፋችሁ ደግሞ ሲዳከም የሰው ልጅ ናችሁና ተስፋችሁ ነገሩን ስታዩት የሆነ ተስፋችሁ ይዳከማል። ለዛ ነው ግን አይዞሽ በርቺ፣ ጠንክሪ፣ ወደፊት ግፊ የሚለውን comment ላይ አስቀምጡልኝ። እንግዲህ እኔም ደግሞ እሺ ብዬ ገባለሁ እና ያው ቪዲዮን አላስረዝምባችሁም። ሰላማችሁን ያብዛልኝ፣ መልካም ሁሉ ይሁንላችሁ። በሚቀጥለው ጥሩ ነገር እንዲያውም የሆነ ቪዲዮ ጀምሬላችሁ ነበረ ልሰራ፣ የሆነ ቆንጆ ቁርአን ለመቅራት ለምትፈልጉ ልጆች ቆንጆ application አለ። በጣም ቆንጆ ልክ እንደ ቁርአኑ ቁልጭ አድርጎ የሚያሳይ በድምፅም በቁርአኑም እና ቆንጆ application አግኝቻለሁ። እኔ ወድጄዋለሁ። እናንተም share አረግላችሁና እንድትጠቀሙበት እንዲሁም እንድታመሰግኑኝ ይሆናል ማለት ነው። እስኪ እናያለን በሚቀጥለው። ለማናቸውም like፣ share እያደረጋችሁ መልካም ውሎ ይሆንላችሁ።